ስብሐትን እንደማውቀው። ጸሐፊ እንዳለጌታ ከበደ። ማዕቀብ ከተሰኘው መጽሐፍ ውስጥ የተገኘ። ተራኪ የአማርኛ መጽሐፍት የዩቲዩብ ቻናል። ትረካችንን ከወደዱት ቻናላችንን subscribe ማድረግ አይርሱ። ብዙውን ጊዜ ሞት አፋፍ ደርሶ ተመልሷል። ከእንግዲህ አይነሳም እየተባለ ጋዜጦችና መጽሔቶች በጠና ታሟል እያሉ እሱ ግን ዳግም ቀና ይላል። በአንድ ወቅት የቅርብ ወዳጆቹ አንድ ገጣሚ ጓደኛቸውን ለመተረብ እንዲህ አሉ። የጋሽ ስብሐትን ሆስፒታል መግባት ለአንድ ጓደኛችን ነገር ነው፣ አድናቂው ስለሆነ ቢጠይቀው ብለን። እሱ ግን መጠየቁን ትቶ እንደማይተርፍ እርግጠኛ ሆኖ ሲሞት በሚዲያ የሚያነበውን ግጥም ይጽፍ ገባ። ይመጣል፣ ያገኘናል። እንዴት ነው አያችሁት ወይ ይለናል። ብሶበታል እንለዋለን። ይሄዳል። ዋርካው ተገረሰሰ ብሎ ይገጥማል። ይሄ በሕይወት ታሪኩ ሲነበብ የማቀርበው ነው ብሎ ይመጣል፣ ይጠይቀናል። ሰውን የማይለይበት ደረጃ ላይ ደርሷል እንለዋለን። ይሄዳል። አዬ የጥበብ አድባር ክፉኛ አወዳደቅ ይላል። ብቻ እንዲህ እንዲህ እያለ ግጥሞቹ በዙለት። በሬዲዮም በቴሌቪዥንም በጋዜጣም ስብሐትን በሚመለከት የሚያትማቸው ግጥሞች ስላሉት ደስ ተሰኘ። ግና መርዶ ወደ ጆሮ አልደርስ አለ። ቢጠብቅ ቢጠብቅ አረፈ የሚል ዜና የሚያስነብበው ሚዲያ የለም። አንድ ቀን ጋሽ ስብሐትን በሚመለከት ስለሚጽፈው 13ኛ ግጥም እያሰላሰለ ወደ ብሔራዊ ቲያትር ቤት ሲቃረብ አንድ ሰው አየ። ሽክ ብሎ ጅንስ ለብሶ ፌስታሉን ጥሎና እጁን እኪሱ ከቶ ወደ ገጣሚው ጓደኞች እየመጣ ነው። ገጣሚው አይኑን ማመን አቃተው። ተፋጠጡ። እናም ጋሽ ስብሐት ተረፍክ? እኔ እኮ የምትድን አልመሰለኝም ነበር አለው በትዝብት ጭንቅላቱን እየነቀነቀ። ጋሽ ስብሐትም እጁን ከኪሱ ሳያወጣ እና ገና ለገና አንተ ስለ እኔ ግጥም ትጽፋለህ ብዬ ልሞትልህ ኖሯል አለው። ገጣሚውም ወደ ቤቱ ሄደ። ከእያንዳንዱ ግጥሞች መጨረሻ ላይ ላልተወሰነ ቀን የተላለፈ ብሎ ጻፈባቸው። ይሄ ጨዋታ ነው በሁለት ወዳጆቻቸው ላይ የፈጠሩት ተረክ። አንድ ቀን መታመሙን ሰማሁና ልጠይቀው ሄድኩ። ለካስ ተረት ሰፈር ከነበረው ቤቱ ለቆ ኑሯል። እዚህ ሰፈር ነው ብዙ ተረት የጻፈው። ይሄ መንደር ነው ለአዲስ አበባ ተረቶች መወለድ ምክንያት የሆነው። እዚህ ነው ተረት ሰፈር እየኖረ እሱ ራሱ ተረት በመሰለ ትረካ ውስጥ እንደሚገኝ ገጸ ባህሪ እየኖረ ብዙ ዓመታቱን የገበረው። ሌላ ቀን ፒያሳ ተገናኘን። ቀጠሮ ነበረን። የምንሄድበት ቦታ አለን። ታክሲ የት እንደምንይዝ ሁለታችንም አናውቅም። አንዱን አነጋገረው። መጀመሪያ ወደ ሆነ አቅጣጫ አመለከተው። አመስግኖ ተለየ። ጋሽ ስብሐት ግን እርግጠኛ ለመሆን ሌላ ሰው ጠየቀ። ሀበሻ አላውቅም አላውቀውም ማለት ስለሚያሳፍረው የመንገድ አቅጣጫ ስትጠይቀው እንኳን አገጭና ጣቱን ወደ መራው ያመላክትሃል አለኝ። ታክሲ ውስጥ ገባን። ታክሲው ውስጥ ያሉ አንዳንድ ሰዎች ዘወር ዘወር እያሉ አዩት። የሁሉንም ሰው ትኩረት መስረቅ የቻለው ግን ከታክሲ ረዳቱ ጋር የጭቅጭቅ ፋይል ከከፈቱ በኋላ ነው። የሁለቱ ንትርክ የብዙዎችን ቀልብ ሳበ። የንትርኩ መነሻ ከታሪፍ በላይ ያስከፍለኸኛል ነው። ድፍን 10 ብር የወሰደው የታክሲ ረዳት መልስ ሲሰጠን በብዙ ቀን አንሶ ነው። ጋሽ ስብሐት ብዙ የዛቻና የተግሳጽ ቃላት በታክሲ ረዳቱ ላይ ሰንዝሮ ስለነበር ከታክሲው ስንወርድ ጮህክበት አልኩት። እሱም ታውቆኛል፣ ግና ለእኔ መብት መስሏል። ቀጥሎ ለሚመጡት ነው ጥብቅና የቆምኩት። የወሰደውን ይመልስልኛል ብዬ አይደለም እንደዚያ የደነፋሁበት። ግን በልቡ ይሄ ሽማግሌ እንዲህ ከዛተ ወጠምሻ ጎረምሳ ቢሆን ኑሮ አፈር ድሜ ነበር የሚያስግጠኝ ብሎ ስጋት እንዲያድርበት ነው አለኝ። ድንገት አንድ ሐሳብ ሽው አለበት መሰል። እኔ የምልህ ለጊዜው የማትፈልገው 25 ብር ኪስ ውስጥ ይኖራል ብሎ ጠየቀኝ። የጠየቀኝን ብር ይዤ ነበር። እንግዲያውስ አንድ የቅድስና ስራ ልታሰራኝ ነዋ አለ ደስ ብሎት። ምንድን ነው? ያቺ ሱቅ ትታይሃለች? አዎ፣ እዚያች ሱቅ ነው የምንሄደው። የሰነበተች ዕዳ አለችብኝ። እሺ፣ ሄድን።
ወደ ሜጋ አምፊ ቲያትር በሚወስደው መንገድ ላይ ነን። ወደ አንዱ ሱቅ ተጠጋን። አሊ የለም እንዴ ብሎ ጠየቀ። ሱቅ ውስጥ ከጓደኞቹ ጋር ሆኖ ጫት እየቃመ የነበረ ሰው መልስ ሰጠ። አሊ መርካቶ ዕቃ ሊያመጣ ሄዷል። ምን ልርዳው? አንተ ምኑ ነህ? አለ ጋሽ ስብሐት። ወንድሙ ነኝ። እንግዲያውስ መልካም፣ ይኸውልህ የዛሬ 5 ዓመት ገደማ የፀሐይ ንዳድ ከበረታባቸው ቀናቶች በአንዱ የጨርቅ ኮፍያ ከዚህ ሱቅ ወስጄ ነበር በብድር እና ሁል ጊዜ ትዝ እያለኝ ሳልከፍለው 5 ዓመት ሞላኝ እና እንካ ከአክብሮት ጋር ስጥልኝ አለው። መልእክት ተቀባዩ ፈገግ አለ። ታዲያ የኮፍያዋ ዋጋ እኮ 17 ብር ነው። የሌላ ነገር ዕዳ አለቦ? የለብኝም። 17 ብሯ ቢሰራባት ኑሮ ወዲያውኑ ብከፍል ኑሮ አሁን የምትደርስበትን ደረጃ ገምቼ ነው 25 ብር መክፈሌ። አይሆንም ብሎ ተከራከረ ያበዳሪ ወንድም። ጋሽ ስብሐት ሳቅ አለና 25ቱን ብር እንዲቀበለው በእጁም በአፉም በአይኑም ግፊት እያሳደረበት እልህ ውስጥ ከከተትከኝ 30 ብር እንዳላደርገው አለው። ወደ ቤት እየሄድን ነበር። በዚህ ዘመን ይኖር የነበረው ጨርቆስ ነው። እሱ የሚኖርበት ግቢ ውስጥ ብዙ የሚከራዩ ክፍሎችና ቤቶች ነበሩት። ከቤቶቹ መካከል በአንዱ ዘነበ ወላ ይኖርበት ነበር። የዘነበ ቤት ወደ ግቢው እንደዘለቃችሁ የምታገኙት ነበር። አሁን ለቋል። የጋሽ ስብሐት ቤት ወዲያ ጥግ ነው። ወደ ሰፈሩ ስንዘልቅ ብዙ ሕፃናት ይከተሉታል። እየመጡ እጁን ይጨብጡታል። ስላገኙት ደስታቸውን ያስነብቡታል። እንዴት አወቁህ ግን አልኩት። ድርጊቱን ለመጀመሪያ ጊዜ ያየሁለት። አውቆ ይመስለዋል? አይደለም። እዚህ አካባቢ በእኔ ልክ ያረጀ አታገኝም። ሰፈሩ የሽማግሌ ድሃ ነው። ብርቃቸው ነኝ። ለዚያ ነው እኔን ሲያገኙ በዚህ መጠን ተሯርጠው መምጣታቸው። የሰፈሩ ልጆች ያጫውታቸዋል። ለአንዳንዶቹ ዳቦ ይገዛላቸዋል። አንድ ልጅ ነበር ሁልጊዜ እየተከተለ እቤት ድረስ ይዘልቅ የነበረ። ልጁ እድሜው ከ7 ወይም ከ8 አይዘልም እና ቤት ገብተን ቁጭ ብለን የቆጤ ባጡን እያነሳን ስንጥል አይን አይናችንን ያያል። በማይመለከተው ጉባኤ ይታደማል። አንድ ቀን ጋሽ ስብሐት ልጁን ደጅ ላይ ማን እንዳለ እንዲያይ ላከው። ወዲያው የበሩን ደጅ እንደረገጠ ይሄውልህ ይሄ ልጅ ምን እንደሆነ የማላውቀው ሐዘን ልቡ ውስጥ አለ። ሊናገረው ይፈልጋል፣ ግን እንዴት መቆስቆስ እንዳለብኝ ግራ ሆኖብኛል እና አንተ አዋራው አለኝ። ልጁ ወደ ደጅ የተላከበት ምክንያት ገባኝ። ሲመለስ የተጣለብኝን ኃላፊነት ለመወጣት ልጁን እቆሰቁሰው ጀመረ። ደግነቱ ብዙ አላለፋኝም። የሐዘኑን ምንጭ ደረስንበት። እናቴ የቀን ሰራተኛ ናት። ቤት ሲሰራና ህንፃ ሲገነባ ድንጋይና ሲሚንቶ ትሸከማለች። አባቴ የትልቅ መኪና ሹፌር ነበር። መኪናው የሌላ ሰው ነው። አንድ ቀን ተገለበጠበትና አውቀ ነው ያስገለበጥከው ተብሎ ከሐኪም ቤት ድኖ ሲወጣ ታሰረ። ብዙ ዓመታት ከታሰረ በኋላ ተፈታ። ግን መኪናው ሲገለበጥ ወገቡ ተሰብሮ ስለነበር መሄድ አይችልም። ሁልጊዜ ይተኛል። ቢመሽም ቢነጋም ሁልጊዜ ይተኛል። ሌላም ሌላም የሚያሳዝን ነገር ነገረን። ጋሽ ስብሐት አይኑን ጨፈነ፣ አንገቱን ደፋ። ከጥቂት መደፋት በኋላ ቀና ብሎ አየኝ። ይህንን ነበር ማወቅ የምፈልገው አይነት አተያይ። ትንሽ እንደቆየን ሌሎች ሰዎች መጡ። ዜናም የልጇን አባት አስከትላ መጣች። በጨዋታችን መካከል የዝሆን ድርሻ ይዞ የቆየው ርዕሰ ጉዳይ እንዴት አድርገን የአቦይ ስብሐትን ልደት እናክብር ነው። ስለ ራሱ እየተወራ አይመስልም ነበር። ጨዋታቸውን ችላ ብሎ ዘነበ ወላ እየጻፈ የነበረውን የራሱን ግለ ታሪክ ማስታወሻን አርትኦት ማድረግ ቀጠለ። ይህ 7 ቀን በቀረው የልደት ፕሮግራም ላይ ንቁ ተሳታፊ እንድንሆን ግብዣ ቀርቦልኝ ነበርና ቀኑን ጠብቄ ወደ ቤቱ ሲሄድ ግን የለም፣ እሱም ዜናም የሉም። ቤቱ ዝግ ሆኖ ቆየኝ። ጥናቴን ትቼ ነበርና ወደ ልደት በዓሉ ያቀናሁት ፕሮግራሜ ላይ ስርዝ ድልዝ እንዲኖርበት ስላደረጉ ከፋኝ። ሞባይል የለኝም፣ እነሱም የላቸውም። የት እንዳሉ የሚነግረኝ የለም። አደራ እንዳትቀር ብላችሁኝ ቤታችሁን ቆልፋችሁ ትጠፋላችሁ አልኩ። ሌላ ቀን ጋሽ ስብሐትም ምን እንደሆነ ታውቃለህ? ያ እናቴ የቀን ሰራተኛ ናት፣ አባቴ ደግሞ የአልጋ ቁራኛ ከሆነ ዓመታት አለፈ ያለን ልጅ ትዝ ይልሃል?
እሱ ቤት ሄደን እኮ ነው። እንቶኔ ኬክ አስጋግሮ አመጣ። እንቶኔ አንድ ሳጥን ለስላሳ ገዛች። እንቶኔ ዳቦ ደፋች። እኔ ደግሞ ደስ እንዲለኝ ከፈለጋችሁ ወደ አንድ ቦታ እንሂድ አልኳቸው። በደስታ ፈቀዱልኝ። ያ ትንሽ ልጅ ነበርና ሂድና እንግዳ ይዤ ልመጣ ነው ብለህ ለቤተሰቦች ንገር፣ ፈቃደኛ ከሆኑ ይዘህን ትሄዳለህ አልኩት። እየሮጠ ሄደ። ደስ ብሎ ተመለሰ። እናቴ ቡና አፍልታ ልታጠጣችሁ ነው አለን። ቆይተን ዳቦውን፣ ኬኩን፣ ለስላሳውን ይዘን ተያይዘን ሄድን። ከምነግርህ በላይ ቤተሰቦቹ ተደሰቱ። ሚያዝያ 27ን ለነሱ ሰጠኋቸው። በሕይወታችን እንዲህ ተከብረን አናውቅም አሉ። እናቱም አባቱም አለቀሱ። በተገቢው ጊዜ ነው የደረስንላቸው። ለዚያ ነው ቤት መጥተህ ያጣህን። ጋሽ ስብሐት ገንዘብ የሚያጓጓው አይነት ሰው አይደለም። ገንዘብ ሲሰጡት አልቀበልም ሲል ሰምቼውም አላውቅም። የሰራበትን ሲከለክሉት ምንኛ ይበሳጭ እንደነበረም አውቃለሁ። የሚሰጠውን ገንዘብም ለሌሎች በመስጠት የሚያክለው የለም። በቀላሉ የሚታለል የሚመስላቸው አንዳንድ ሰዎች ሲያገኙት ደግሞ ምላሹ ያልተጠበቀ ይሆናል። አንድ ቀን አንድ በህትመት ስራ ላይ መሰማራት እፈልጋለሁ፣ በስራዎችህ እጅጉን ታዋቂ እንድትሆን አደርግሃለሁ የሚል ሰው መጣ። ሰውየው ብልጣብልጥ ነው። ፎርም ይዞ መጣ። ውል መሆኑ ነው። ውሉ ከዚህ በፊት በየጋዜጣውና በየመጽሔቱ የወጡ በአማርኛና በእንግሊዝኛ ቋንቋ የተጻፉ መጣጥፎቹን፣ ከዚህ ቀደም ለህትመት የበቁና ያልበቁ መጽሐፎቹንና ወደፊትም የሚታተሙ ስራዎቹን ይመለከታል። ሙሉ ለሙሉ ለውል ተቀባይ ያስተላለፍኩ መሆኔ ይታወቅልኝ የሚላለው። ጋሽ ስብሐት ውሉን ልብ ብሎ አንብቦታል። ልብ ያላለ መስሎ ግን ውሉ ላይ ስሙን ጻፈ፣ አድራሻውን ከተበ። አሳታሚው እንዳንተ አይነት ቅን ሰው አጋጥሞኝ አያውቅም አለ። እንዳንተ ያለ ተባባሪና ነገር የማያካብድ ንጹህ ሰው አጋጥሞኝ አያውቅም አለ። ጋሽ ስብሐት የሚሞላው ሞላ። ፊርማው የሚያርፍበት ቦታ ላይ ደረሰ። ቀና ብሎ አሳታሚውን አየው። አሳታሚው በመፍነክነክ ላይ ነው። ቀረብ አለና ጋሽ ስብሐት እሷ ቦታ ላይ ያችን የምንወዳትን ፊርማህን አስፍርባት አለው። ግጥም አድርጌ ነው እንጂ የትኛውም ደራሲ የማያጋጥመውን እድል እኮ ነው ያገኘሁት አለው። በቃ እሷ ጋር ብቻ ፊርማህን። ጋሽ ስብሐት እስክሪፕቶን አስተካከለ፣ ወረቀቱን አመቻቸ። ፊርማ በሚለው ቦታ ግን ፊርማውን አልከተበም። ሌላ ነገር ጻፈበት። ሶስት ፊደላት በትላልቁ ጎልቶ በሚታይ ሁኔታ እንዲህ ብሎ ተ። ሰውየው ደነገጠ፣ ቆጣ አለ። ምን ነው ጋሽ ስብሐት ትልቅ ሰው አይደለህም እንዴ? ወረቀትህን ይዘህ ሂድ አለው በትዕዛዝ። ሰውየው ሹልክ ብሎ ወጣ። የደሞዝ መምጫ ሰሞን ነው። ጋሽ ስብሐትና ጓደኞቹ መዋያ አጥተው እርስ በርስ ተፋጠዋል። የአጋጣሚ ነገር ሆኖ አንድ ሰው የመዋያ ቦታው ጭር ማለቱን አስተዋለና እስኪ በዚህች ነገር ሻይ ቡና ተባባሉበት አለና 50 ብር አወጣ። ይህችን ብር ይዘው ቅዳሜያቸውን ደመቅ ለማድረግ የሚረዱ አንዳንድ ግብአቶችን ለማሟላት ጋሽ ስብሐትና አንድ ወጣት ተያይዘው ወጡ። ጥቂት እንደተጓዙ ጧሪ ቀባሪ ያጣሁ ነኝ ያሉ አንድ ሽማግሌ ድምፃቸውን አስተዛዝነው ምጽዋት ጠየቋቸው። ጋሽ ስብሐትም 50 ብሩን መጅረጥ አድርጎ አውጥቶ ለሽማግሌው ሰጣቸው። ይዘው ይሄዱ። በዚህ መጠን ተመጽውተው የማያውቁ የሚመስሉት ሽማግሌም የምስጋና ቃል አጥሯቸው ተፋጠጡ። ወጣቱም ምን ሆንክ? ምን ሆነ ነው ለአንድ ለማኝ 50 ብር የምትሰጠው? አለ በብስጭት። ዛሬ በተግባር ላይ ያዋልኩት ስጓጓለት የቆየሁትን ነገር ነው። ምንድን ነበር ስትጓጓለት የቆየሁ ነገር? ብዙውን ጊዜ አንድ ለማኝ 5 10 ሳንቲም ግፋ ቢል 1 ብር ሲመጸወት ቆይቶ ድንገት 50 ብር ቢሰጠው ምን እንደሚሰማው ማወቅ እፈልግ ነበር። ዛሬ ሆነ ቀኑ። እኛ እኮ ምንም የለንም። መዋያችንም ሙሉ በሙሉ እኮ ነው ያሻርካቸው። ይገባኛል። አሁን እንመለስ። እግዜሩ ደግሞ እኛን የሚያሽር ልኮልን ይሆናል። ነቅተን እንጠብቀው። ጋሽ ስብሐት ስለ ራሱ ሲወራ የመስማት ትዕግስት እንደሌለው አውቃለሁ። አንዴ አውደሰብ ይሰኝ በነበረ አንድ ተወዳጅ የኢቲቪ ፕሮግራም ላይ እንግዳ ተደርጎ ተጋበዘ።
ብዙዎቹም ስለ ሕይወቱና ስለ ስራዎቹ ትንታኔ ሰጡ። ምን እንደተሰማው ማወቅ አጓጓኝና አየኸው ማታ አልኩት። ግማሹን ያህል ያየሁ ይመስለኛል አለኝ። ግማሹንስ? ግማሹንማ ደከመኝና አቋርጬው ተኛው። ልክ ተወልደ ብርሃን ሊናገር ሲጀምር አካባቢ ወደ መኝታ ያመራው። ዶክተር ደስ የሚል ነገር ነበር የተናገረው። በደንብ ገልጾሃል። ወንድሜ አይደል? ምን ያህል እንደሚያውቀኝ ያውቃለሁ። ምን አለኝ ይሆን ብዬ መጓጋት አይጠበቅብኝም። በተረፈ በራሴ የህይወት ታሪክ የምመሰጥ አይነት ሰው አይደለሁም። እንኳንም ቀረብኝ። ምን ያመለጠ ይመስልሃል? የልጆች ፕሮግራም ወይስ ናሽናል ጂኦግራፊ? እነዚህ ናቸው ከኢቲቪ ፕሮግራም አንጀቴን የሚያረሱት። አንዴ ደግሞ ታመመ ተብሎ ልጠይቀው ሲሄድ ሰፈር መልቀቁን ሰማሁ። ሰሜን ማዘጋጃ አካባቢ ገባ ተባልኩ። የተሰጠኝን ምልክት ይዤ እየጠየቅኩና እያጠያየቅኩ ሄድኩ። አገኘሁት። ዜና አስተናገደችኝ። በሚያስፈራ ዝምታ ውስጥ ተቀምጦ ነበር አልጋ ላይ። ስገባ መግባቴን ልብ ያላለ ነበር የሚመስለው። ደንዝዟል፣ ቀዝቅዟል። ዜና እንኳን በአጫጭር ቃላት ነው የምታወራው። ሲያመው እንዲህ ነው አለችኝ። ልብ ብሎ ላየው መኖር በቃኝ ያለ ይመስላል። ወደ ውስጡ እያቃሰተ ያለና ሊወስደው የሚመጣውን ነገር በጥላቻ እየተጠባበቀ ያለ። አልፈልግም ብሎ ነው ሞገደኛ ሆኖብኝ ከሆስፒታል ይዘነው የመጣ ነው አለችኝ ድምጿን ቀንሳ። አንድ ጠያቂ መጣ። ጠያቂው ጋሽ ስብሐት ያለበትን መንፈስ የተረዳ አይመስልም። ነቃ ነቃ በል እንጂ እንዴት ነው ለውጥ የለውም ብሎ ጠየቀው። ቀና ብሎ ሳያየው አጭር መልስ ሰጠ። ነገ ጠይቀኝ። ጠያቂው ባገኘው ምላሽ ተደናግጦ ነው መሰል ሌላ ጥያቄ አስከተለ። መድኃኒቱንስ በአግባቡ እየወሰድክ ነው? እሱን ደግሞ ከነገ ወዲያ መጥተህ ጠይቀኝ። ዜናና እኔ ተያየን። ቤት ውስጥ ያረበበው መንፈስ ደስ አይልም። ከቀብር የተመለስን ነው የሚመስለው። የአራቶቻችን አንደበቶች በዝምታ ተሸብበዋል። ጠያቂው ግን አላስቻለውም። ጋሽ ስብሐት እፎይታ ጋዜጣ ተቋርጧል። ከእንግዲህ ተወዳጅ ወጎችህን ምን ላይ ነው የምንኮመኩማቸው? አለው ፈገግ ብሎ። ይሄ ጠያቂ ጋሽ ስብሐትን ዝም ሊያስብለው አልቻለም። ያልሰማ መስሎ ዝም ሲለው እንኳን አልገባውም። ቀደም ሲል ለጠየቃቸው ጥያቄዎች የሰጠውን መልስ አስቦ እንኳን አንደበቱን አይገታም። ከእንግዲህ እነዚያ ማራኪ ወጎችህን የምንኮመኩማቸው ምን ላይ ነው? አለው። ቀና አለ ጋሽ ስብሐት። ስማ ሰውየው አለ አይኑን አጉረጥርጦ። አቅም ባያንሰው ኑሮ ብድግ ብሎ ያፈጥበት እንደነበር ገመትኩ። አንድ ነገር ላዝህ ነው፣ ትታዘዘኛለህ? አድርጎት ነው? እንግዲያውስ ያንን መውጫ በር በውጭ በኩል ዝጋው። በውጭ በኩል? ተጠራጥሮ ጠየቀ። አዎን፣ ሌላ ትዕዛዝ ከማስከተሌ በፊት። ተቆጣ። ሰውየው የትዕዛዙ ትርጓሜ ገብቶታል። ተነሳ። ቅያሜውን ፊቱ ላይ ሳለ እብድ ቤት ገብቼ የሚል መሰለ። ተራመደ። መውጫ በሩ ጋር ደረሰ። ወጣ። ከውጭ በኩል ዘጋው። ቤቱ ጨለመ። ዜና ለሆነ ጉዳይ ወጣ ብላለች። ጨለማው አያተያይም። ባንተያይም ተፋጠን የተቀመጥን መሰለኝ። ሁኔታው የሚጨንቅ ነገር አለው። የልብሳችን መንሿሿት ብቻ ሆኗል የሚሰማው። ደግሞ መሽቷል። እግዜር ይማርህ ብየው ከጨለማው ሆድ ውስጥ ራሴን ነፃ ላወጣ ፈለኩ። እግዜር ይማርህ ብለው ምህረቱን ለምንልኝ ብዬሃለሁ ወይ ቢለኝስ አልኩና ያልተዘጋጀሁበትን አደረኩ። መውጫው በር ላይ ስደርስ አንገቴን ጎንበስ አደረኩ። ለቅሶ ቤት ሐዘንተኞችን ለመሰናበት እንደምናደርገው። ከልጁ ከዜና ጋር የነበረው ወዳጅነት የተለየ ነው። እንደምትፈልገው እንድትኖር ይመኝላታል። ከማህበረሰቡ እስር ቤት ነፃ አወጣታለሁ ብሎ ሌላ ለመውጣት የሚያስቸግር እስር ቤት ውስጥ ከተታት ብዬ አምናለሁ። ያልተለመዱ ነገሮች አስለመዳት። ከወንዶች ጋር ባላት ህይወት እጅጉን ደስተኛ ነበር። አለዕድሜዋ አያት አደረገችው። የሚቃመውንም የሚጨሰውንም ነገር እኩል እየተቀባበሉ ይዝናኑበት ነበር። በየሄደበት ርዕሱ እሷ ነበረች። Genius ናት እያለ ወደፊት ትውልድ የኔን ስም የሚያነሳው የእሱ አባት በመሆኔ ብቻ ነው እያለ። ገጣሚ ናት። ብዙ ግጥሞች እንደነበሯትና የሆነ ሰው የሆነ ነገር ካላደረግን አልመልስልሽም ብሎ ሊሰጣት ፈቃደኛ እንዳልሆነ ተሰምቷት ስትናገር ሰምቻለሁ። በአንዲት ግጥሟ ትታወቃለች። አበበ በሶ በላ፣ ጫላ ጩቤ ጨበጠ፣ እኔ ግን ማር አገኘሁ በሚለው። ጠይም ናት። ጠይምነቷ ለጥቁረት ይቀርባል። ወዝ አለው ፊቷ እንደ ተቆላ ቡና ክብ ነው ደግሞ። ፈገግታዋም ሳቋም ዝምታዋም ደስ ይል ነበር። የሚናገር ነገር ነበራት። ስናደድ ስበሳጭ የስቱዋርትን ዘፈን እሰማለሁ። የእሱን ስሰማ ይበርድልኛል ስትል ሰምቻታለሁ። ስትናደድም ዘፈኑን ስትሰማም የመስማት እድል አልገጠመኝም። የሆነ ጊዜ የራሳችን የሆነ ጋዜጣ ይኑረን የሚል እቅድ ነድፋ ነበር። ያኔ እኔ በጆርናሊዝምና ኮሚኒኬሽን ትምህርት ዲፕሎማ ለመያዝ ተቃርቤ ነበር። እናም እቅዱ ይመለከትሃል ተባልኩ። ዋና አዘጋጅ ጋሽ ስብሃት፣ ምክትል እሷ ሆነች። እኔና መሰሎቼ ደግሞ ለአምደኝነት ታጨን። የጋዜጣው መጠሪያ ስም ዜና ካልሆነ ሞቼ እገኛለሁ አለ ጋሽ ስብሃት። እሷ ደግሞ ዜና ይሁን ካልቀረ ስብሃት የሚለው ስምም ይታከልበት አለች። እንዴት ያለ ድንቅ ሐሳብ ነው እያለ ተገረመ። ዜና ስብሃት የጋዜጣው ስያሜ እንዲሆን ተመረጠ፣ ጸደቀ። እናም በሳምንቱ ስሙን መግለጽ አስፈላጊ ያልሆነ አንድ ሰው ተጋበዘ። ይሄ ሰው ልምድ አለው፣ አዘጋጅም ሪፖርተርም አምደኛም ሆኖ ያውቃልና አዲስ ጋዜጣ ሲጀመር ስለሚያጋጥሙ ተግዳሮቶች እንዲናገር ነው ግብዣው። እናም ብዙ ከተጨዋወቱ በኋላ እኔ ምልህ አለው ጋሽ ስብሃት እንግዳውን ልብ ሲለው ቆይቶ። ተጋባዡ ጋዜጠኛ አብዛኛውን ሰዓት ያጠፋው ሌሎች የጋዜጣ አዘጋጆች ስም በማንሳትና ወደ ግል ሕይወታቸው ጠልቆ በመግባትና በማዋረድ ላይ የተመሰረተ ነበር። በልጅነትህ እናትህ ወይም አሳዳጊ ሂድ እስኪ ጎረቤት ለጨዋታ የተገኘህ አስመስለህ ምን እየተደረገና ምን እየተነገረ እንደሆነ አይተህና ሰምተህ መጥተህ ንገረኝ፣ ጎሽ ዳቦ ገዛልሃለሁ ትባል ነበር እንዴ አለው። ጋዜጠኛው እንዴት ብሎ ጠየቀ። እሱም እንዲህ ለማለት ያስቻለኝ አብዛኛው የምትነግረን ነገር ነው። ልጅ እያለህ እንዲህ የተባልክና አድጎብህ እንዲህ አይነት ጋዜጠኛ ይሆንክ ይመስላል። ተጋባዡ ጋዜጠኛ መልስ አልሰጠም። ለጊዜው ምን እንደሆነ ባልገባኝ ሁኔታ እቅዱ ሳይተገበር ቀረ። ዜና ስብሃት አረፈች። ዜና ካረፈች ዓመታት አልፈዋል። 96 ዓመተ ምህረት አካባቢ መሞቷን በሰማሁ ማግስት ወደ ቤቱ ሄድኩ። ያን ሰሞን ተከራይቶ የነበረው ላፍቶ አካባቢ ነበር፣ ከተማ ጥግ። ምናልባትም ያኔ በነበረው ሁኔታ ርካሽ የተጠየቀበትና ጸጥታው የተወደደበት ቤት ሳይሆን አይቀርም። እዚህ ቤት የመጣሁት ለሁለተኛ ጊዜ ነው። ከእረፍቷ 2 ወራት ቀደም ብዬ ቤቱን ጎብኝቼው ነበር። ያኔ ዜና ከሰውነት ተራ ወጥታና በጉስቁልና መንፈስ ተውጣ ነበር። ጋሽ ስብሃት ነበር መንፈቅ ያልሞላ ልጇን አቅፎ እያባበለ እሹሩሩ እያለ ልብን በሚነካ ሁኔታ አቅፎ ያስተኛው የነበረው። አሁን ያንን ሕፃን ትታለት ወይም ትታበት ሄዳለች። ላጽናናው ሄድኩ። ገባሁ። ስገባ ቤቱ ከሳምንት በፊት ሰው የሞተበት ቤት አይመስልም። ደቀ መዛሙርቱ ፍራሽ አንጥፈው እየቃሙ ነው። እዚህኛው ክፍል ውስጥ የወይዛዝርት ሳቅ ይሰማል። ፍራሹ ላይ ካሉ ሰዎች ከአንዳቸውም ጋር ግብብነት የለንም። ጋሽ ስብሃት ጥጉን ይዞ ተቀምጧል። ያቺ የተለመደች ዮጋዊ አቀማመጥ። አጠገቡ እንድቀመጥ ጋበዘኝ። ቤቱ ለሐዘን የተመቸ አልነበረም። ቲቪ ተከፍቷል። ፊልም እየታየ ነው። ፊልሙ የፍቅር ታሪክ የያዘ ነው። የብዙዎችን አይን ቆልፎ ይዟል። ተቀመጥኩ። አየኝ፣ አየሁት። ዝም ተባባልን። በዝምታዬ ውስጥ ጥያቄን አገኘው። ምንም ማድረግ አይቻልም። የምንችለውን ሞከርን፣ አልተሳካም። የምቀድማት ይመስለኝ ነበር፣ ግን ሄደች። ስለምከተላት ማዘን አይገባም። ፊትና ኋላ ነን አለኝ።
እኔ ሆንኩ ተጽናኝ። ለእኔ እየተናገረ ራሱን እያጽናና ያለ መሰለኝ። ዜና አለፈች። ጋሽ ስብሐት አባቷ አይመስልም ነበር፣ ከልብ የምታደንቀው የጥበብ አጋሯ እንጂ። ይህንን ስጽፈው እንኳን እንዴት በተመስጦ ታዳምጠውና እንደ አዲስ እንደ እንግዳ ታየው እንደነበር ትዝ ይለኛል። ለቀልዶቹ ትሰጥ የነበረው ዋጋ ትዝ ይለኛል። የፈለገችውን ዓለም እንድታይ ጥር ስለነበር ይሆናል፣ አላውቅም። ዜና ሁለተኛ ልጁ ነበረች። የመጀመሪያው ኢያሱ ነው። ኢያሱ ዶክተር ሆኗል አሁን። ዶክተር ኢያሱ ከሐና ነው የተወለደው። ሐና በዘውዱ ስርዓት የገንዘብ ሚኒስተር የነበሩት የይልማ ደሬሳ ቤተሰብ ናት። ኢያሱ በእናቱም በአባቱም በኩል የስመጥር ሰዎች ቤተሰብ ነው። ከጥቂት ዓመታት በፊት ወደ ኢትዮጵያ መጥቶ ነበር። አዲስ አበባ ለእሱ አዲስ ነበረች። አያውቃትም። በአማርኛዋም አይግባባም። አሜሪካ አሜሪካ ይሸታል። ዶክተር ኢያሱ የመጣ ሰሞን ጋሽ ስብሐት እፎይታ ጋዜጣ ላይ ነበር የሚሰራው። እዚያ እየሄድኩ ነበር አልፎ አልፎ የማገኘው። ሌላ ቀጠሮ ከሌለው አብረን ምሳ እንበላለን። ከራስ መኮንን ድልድይ ተነስተን ወደ 4 ኪሎ በሚወስደው መንገድ ወደፊት እንጓዛለን። ዳዊት ሰለሞን ተብሎ የሚጠራ ሆቴል አለ እዚያ አካባቢ፣ ወደ ናዝሬት ካቴድራል መሄጃ ወደ 70 ደረጃ መውጫ። ዳዊት ሰለሞን ሆቴል ሆቴል አይመስልም። አጥሩ በቆርቆሮ የታጠረ ነው። አስፋልት ዳር ነው። ግን ወደ ግቢው እንደተዘለቀ ጥቂት እርምጃዎች ቁልቁል መውረድ ግድ ይላል። እዚያ ገብተን 2-3 ቀን ሻይ ቡና ተገባብዘናል። ምሳችንን በልተናል። ይህንን ቤት ትወደዋለህ ልበል አልኩት አንድ ቀን። ቤቱ የጥንት ነው፣ መስተንግዶም የትላንት። ድሮ ነው የማውቀው። መቼ መሰለ? በ1950ዎቹ መጨረሻ ውቤ በረሃ አምሽተን ወደዚህ እንመጣለን። ይሄ ቤት ዳንስ የሚታይበት ነበር። ውቤ በረሃ ሲሰለቸኝ እዚህ እመጣለሁ። ያኔ 5 ዓመት ሙሉ ማታ ማታ አምቦሃ ነበር የምጠጣው። አምቦሃ ብቻ፣ ቢራ አላውቅ፣ አልኮል አላውቅ፣ አምቦሃ እየጠጣው ነው የሌቱም የማይነጋልኝን ገጸ ባህሪያት የቀረጽኩት። አስተናጋጁን ጠራው። ቀርፈፍ ብሎ መጣ። ቀዝቃዛ አምቦሃ ስጠኝ ብሎ አዘዘ። ዝምታ ሆነ። በዓሉ ግርማም የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ተማሪ እያለ እዚህ ነበር ወይዛዝርቱን የሚያሽኮረምመው አለ። እሱ ራሱ እየተሽኮረመመ እዚህ ይመጣ እንደነበር አውቃለሁ። እንዴት አወክ? አንብቤ። ኮሎኔል መንግስቱ ኃይለማርያም ስለ በዓሉ ሲጠየቁ ከአብዮቱ በፊት እዚህ ቤት ይተዋወቁ እንደነበር ተናግረዋል። ብዙነሽ በቀለም ትመጣ ነበር አልኩት። እውነት ነው። የምናውቀውን እንናገራለን፣ ያየነውንም እንመሰክራለን። አምቦ ውሃው ምሳችንን ቀድሞት መጣ። ድንገት የለበሰውን ካፖርት አውልቆ አየኸው አዲሱን ሹራቤን አለ ፈገግ ብሎ። በደንብ እንዲታየኝም ብድግ አለ። ማን የገዛልኝ ይመስልሃል? ልጄ ነው። ለአባቴ ብሎ ከአሜሪካ ይዞልኝ መጣ። ሌላም ሌላም ነገር አምጥቶልኛል። አሳዘነኝ። ለሱ አዲስ ወግ ማዕረግ ነው። በበኩር ልጁ ይታሰብለት ስለጀመር ደስታ መጥቶበታል። ምን እንዳለ ልንገርህ። አሁን ያለህበት ቤት አይገባህም፣ አንዲት ክፍል አትበቃህም፣ ሰፋ ያለ የተመቻቸ ግቢ ፈልግ፣ ወጪውን እኔ እሸፍንልሃለሁ አለኝ። ይሄ ትልቅ የምስራች ነው። ታዲያ ምን አልከው? በጣም ደስ ይለኛል፣ ሲያስፈልገኝ እነግርሃለሁ አልኩት። እኮ አሁን ነዋ የሚያስፈልግህ፣ እሱም ደስ ይበለው፣ አንተም ተመችቶ ኑር አልኩት። ቆይ እንደሱ አይደለም። አየህ ልጅ አሁን ነው ትምህርት የጨረሰው፣ አሁን ነው ስራ የጀመረው። ወጣት ነው ደግሞ ብዙ ወጪ ይጠብቀዋል። አሁን ነው ስጋ ከለበሱ አበቦች ጋር እንደ ልቡ ተዝናንቶ እነሆ በረከት መባባል የጀመረው። ገንዘቡ ላይ በቃው ይችላል። እኔ ግን በቂ አለኝ፣ ከአንድ ክፍል በላይ አያስፈልገኝም አለኝ ፍርጥም ብሎ። የምጨምረው ሐሳብ አልነበረኝም። ምሳችን መጣ። ዜናና ታናናሾቿ ከሐና አይደለም የሚወለዱት። ሐና ኢያሱን ይዛ አሜሪካ የገባችው አብዮቱ ሲፈነዳ ነው። አብዮቱ እሷንና ቤተሰቦቿን ለመብላት አፉን እንደከፈተ ገምታ ነበርና ባሏ ደግሞ ከሀገር የመውጣት ወኔው የደከመ ስለነበርም ጥላው ሄደች። የሚኒስተር ልጅ የሆነች ሚስት የነበረችው ጋሽ ስብሃት በሴተኛ አዳሪነት የምትተዳደረዋን የትም ወርቅ ሽፋን እንደ ዘበት ያገባት ከዚያ በኋላ ነው። ዜና ከልጆቹ መካከል ስለ አባቷ የፈጠራ ስራ በቅጡ የምትገነዘብ ናት። እኔ እንደማውቀው ሶስተኛው ልጁን የሚያውቁት ጥቂቶች ናቸው። ስሙ ዋሴ ነው። ይሄ ልጅ ከሕፃንነቱ አንስቶ ንቁ ነበር፣ ፍንድቅድቅ። አመላለሱ፣ አረዳዱና አጠያየቁ ብዙዎችን የሚያስደምም። እያደገ ሲመጣ ግን ታመመ። ሰውነቱ ተቆለመመ፣ እግሮቹ ተሳሰሩ፣ መልኩ ተለወጠ። እናትና አባት ሐኪም ቤት ውለው መምጣት ስራቸው ሆነ። ልጁን ለማዳን የባህል ሕክምና አዋቂዎች ዘንድ ቀረቡ። እሱ ግን አልተሻለውም። መጽሐፍ ገላጭ እስከ ማማከር ደረሱ። ልጁ ግን የቀደመ ጤንነቱን ማግኘት አልቻለም። ጭራሽ ባሰበት። መንፈሱ ታወከበት። ዛር እንደሰፈረበት ሰው ያስጮኸው፣ ያስለፈልፈውና ያስቃጥተው ያዘ። ጋሽ ስብሃት በልጁ ጤንነት ስራውን ማከናወን የማይችልበት ደረጃ ላይ ደረሰ። በዚህም የተነሳ ከመቼውም ጊዜ በላይ ከመጠጥ ጋር ያለው ወዳጅነት አጠናከረ። አንድ ቀን ከጋሽ ስዩም ተፈራ ጋር ተገናኙ። በዕለቱ ከምንጊዜውም በባሰ ሁኔታ ራሱን ጥሎ ነበር። ስካር ያናውዘው ጀምሮ ነበር። እናም የዚህ ነገር መደጋገም ደስ ያላሰኘው ጋሽ ስዩም ምን ነው? ምን ሆነሃል? እንዴት እንዲህ ይደረጋል? እንዴት ራስን በዚህ መንገድ ይገደላል? እንዴት ብሎ ወቀሳና ተግሳጹን አዘነበበት። የሚባለውን ሁሉ በጽሞና ሰማና ስዩም ዛሬ እንግዳ ሆነ እኔ ቤት ልታድር ትችላለህ አለው። የጠየቅኩህ ሌላ የምትመልሰው ሌላ። የጠየቅከኝን ጥያቄ ትክክለኛ ምላሽ እንድታገኝ እኮ ነው እንዲህ እምልህ። ተያይዘው ሄዱ። ማታው አስጨናቂ ነበር። የጋሽ ስብሃት ባለቤት የትም ወርቅ እንቅልፍ ሳይወስዳት ነው የነጋው። ታማሚ ልጇን ስትቆጣጠርና ስታባብል ልጁ ሌሊቱን ሙሉ ያልተለመደ የሚያሳቅቅ ድምፅ ነው የሚያወጣው። ይወራጫል፣ ይጮኻል። ጩኸቱ ጎረቤት ጆሮ ድረስ ይዘልቃል። ነጋ። ጓደኛሞቹ ቁርስ በልተው ወጡ። እንዴት ነበር አዳር? ደህና ነው አለ ጋሽ ስዩም። ደህና ነው ነው ይሉኝታ ይዞህ ነው እንጂ ሌሊት ደህና አልነበረም። እንዳልተኛህ እርግጠኛ ሆኜ መናገር እችላለሁ። አሁን ትላንት ማታ የጠየከኝን ጥያቄ ደግመህ ልትጠይቀኝ ትችላለህ? የቱን? ለምንድን ነው ጥንብዝ ብለህ የምትሰክረው ያልከኝን? አገኘኸው መልሱን? የምሰክረው ለመደንዘዝ ነው፣ በድን ለመሆን፣ ከተጋደምኩበት ላለመንቃት፣ የልጄን ሰቆቃ ላለመስማት። ገባህ እምልህ? አረቄ ጠጥቼ የገባሁ ቀን ሳይታወቀኝ ድምፁ ህመሙና የእናቱ ጭንቀት ሳይረብሸኝ ሌሊቱን አነጋለሁ። እናም በሰላም ወጥቼ እንጀራዬን ጋግሬ ደግሞ ወር ጠብቄ ደሞዝ ይዤ እመጣለሁ። ከገንዘቡ ከፊሉን ለዚህ ልጃችን ሕክምና እናውለዋለን። እሷስ ባለቤትህስ ሁልጊዜ እንዴት በዚህ አኳኋን ትዘልቋለች? ያለ እንቅልፍ መኖር አይቻልም። ልጄን አድናለሁ ብላ ታማ እንዳታርፈው አለ ጋሽ ስዩም። አታስብ፣ ተራዬን ዛሬ እጠብቀዋለሁ። ቁጭ ብዬ አድራለሁ። እሷም የሚያደነዝዛትን ወስዳ ትተኛለች። ልጄን የምጠብቅ ቀን አረቄ አልጠጣም፣ እንቅልፍ የሚያስወስደኝ ነገር አልጠቀምም። ተራ በተራ ነው የምንተኛው አለ ጋሽ ስብሃት በሐዘኔታ። ጋሽ ስዩም የወዳጁን ህመም አየ፣ ቀራንዮን አየ፣ የተቸነከረበትን መስቀል አየ፣ ነገ ከነገ ወዲያ የሚወድቅበትን የጉልላት ጉድጓድ አየ። ትንሣኤ እንዲኖረው ተመኘ። አዘነለት። እንባው መጣ። አንድ ቀን መንገድ ተገናኝተው ድንገት እንኳን አገኘሁ ማልቀስ ፈልጌ ነበር ብሎ ፊቱን አስተክዞ ትከሻው ላይ ተጎንብሶ ለጥቂት ደቂቃዎች አንገቱን ደፍቶ ያለቀሰበትን ቀን ግን ለምን ሊያለቅስ እንደቻለ ያልነገረውን ቀን አስታወሰ። እስከ መቼ እንዲህ ባለ ሁኔታ ይቀጥላል? እስከ መቼ? አንድ ቀን የጋሽ ስብሃትና የባለቤቱን ህማም ልብ ያሉ ጓደኞቹ አንድ ሐሳብ አመነጩ። ልጃቸው ከቁጥጥር ውጭ እየሆነ ነው። ሲርበውም ሲጠማውም የማይናገር፣ እሳትና ውሃ የማይለይ፣ ዘሎ መኪና ውስጥ የሚገባ ሆነ።
እንቅልፍ ካይኑ የማይርቅ ሆነ። እንኳንስ ጓደኞቹ እናትና አባቱን ለይቶ የማያውቅ ሆነ። ይሄ ሁኔታው ብዙዎችን አስደነገጠ። ልጁ የቤተሰቡም የጎረቤቱም የቤተ ዘመዱም የስጋት ምንጭ ሆነ። አንድ ሰው ብቻውን የማይጠብቀው፣ ብቻውን ከአደጋ የማያድነው ሆነ። እናም ሚካኤል ሽፈራው ነው አንድ መላ መጣ፣ አንድ ዘዴ አመጣ። ልጁን ለሕፃናት ማሳደጊያ ድርጅት ማዘር ትሬዛ እንስጥ፣ ግዴላችሁም ውጭ ሀገር ወስዶ ያሳክሙታል፣ ለሱም ለእናንተም የተሻለ መፍትሄ ነው አለው። ተማጸነው። በመጨረሻም ተሳካለት። ጨክኜ ልጄን ለማላውቀው ፈረንጅ ሰጥቼ አልመለስም፣ ከቻልክ አንተ አድርገው አለች እናት እያለቀሰች። ልጁ እየተወጠነ ያለው ነገር ምን እንደሆነ አያውቅም። ጋሽ ስብሃትና ሚካኤል ይዘውት ሄዱ። ይዘውት ሲሄዱ ጋሽ ስብሃት እናት በሚለው ርዕስ በ1954 ዓ.ም የጻፋትን ልብ ወለድ እያስታወሰ ይሆናል ብዬ ገምታለሁ። ለላም ቀንዷ ይከብዳታል። የትኛው አንገት ነው ራሱን የማይሸከም? የራስህ አጥንት ይቆረቁርሃል የሚል አገላለጹ ነው። እተባለው ቦታ ደረሱ። ቀደም ሲል መረጃ አሰባስቦና ሁኔታዎችን አመቻችቶ የቆየው ሚካኤልም ጋሽ ስብሃትንና ታማሚ ልጁን ይዞ ገባ። የሚፈረመው ነገር ሁሉ ተፈረመ። ፊርማው ከእንግዲህ ልጃችንን አንጠይቅም፣ ልጃችን ልጃችሁ ነው፣ ኑሮውንና ሕይወቱን የሚጠቅም ነገር የማድረግ መብት አላችሁ፣ እሱን ጤነኛ ማድረግና ማኖር ስላቃተን ነው እንድትወስዱት ማምጣታችን የሚል ይዘት አለው። ጋሽ ስብሃት ፈረመ። በዚህ ጊዜ አንድ አስደንጋጭ ትዕይንት ተፈጠረ። ሰዎቹ የልጁን እጅ ይዘው ወደ ውስጥ ዘለቁ። እናትና አባቱን ባለመለየቱ እንዳልተደናገጡ፣ ከሳቅ ጋር ተራርቆና ከሲቃ ጋር ተላምዶ በመኖሩ እንዳልተጨነቁ፣ ልጁን እንዲወስዱት ከፈረሙ ከጥቂት ደቂቃ በኋላ ስምምነቱ ተጠናቆ ተንከባካቢዎቹ የታማሚውን ልጅ እጅ ይዘው ወደ ውስጥ ሲገቡ ልጁ ትንሽ እንደተራመደ ዞር አለ። ዞር ብሎ አድርጎት የማያውቀውን ፈገግ አለ። አድርጎት የማያውቀውን አባቱን በፈገግታ ተመለከተ። አድርጎት የማያውቀውን ወደ ጋሽ ስብሃት ዘወር ብሎ እጁን ለስንብት አውለበለበ። ትንሽ ተራምዶ ዘወር ይልና እጁን ማውለብለብ፣ ትንሽ ተራምዶ ዘወር ይልና ትንሽ ተራምዶ ትንሽ ብድግ አለ። ጋሽ ስብሃት ዞረበት። ያበደ መሰለው። የልጁ ሁኔታ አሳመመው። ወጣ። ግቢውን ለቆ እንደወጣ መሬት ላይ ተቀመጠ። ደጃፉ ላይ ዘፍ አለ። ስቅስቅ ብሎ አለቀሰ። ሚካኤልም ከማጽናናት ይልቅ የለቅሶ ተጋሪ ሆነ። ከዚያ በኋላ ልጅና ወላጅ አልተያዩም። አሁን የት ይሆን ያለው? እንዴት ሆኖ ይሆን የጤናው ሁኔታ? ከልጁ ከተለየ በኋላ በደሞዝ ቀን ደሞዝ ተቀብሎ ለቤት ወጪ ከመቁረጡ በፊት፣ የሱቅ የምግብና የመጠጥ ቤት ዕዳውን ከመክፈሉ በፊት አንዲት ሴት ፊት ይቀርባል። ሴቲቱ ሰው የላትም፣ ረጂ ደጋፊ የላትም፣ መጠለያ መጠጊያ የላትም፣ አልባሽ አጉራሽ የላትም። የተዋለላትን ውለታ ቀን ቆጥራ የምትከፍል አይደለችም። እብድ ናት። ሕሊናዋ የተቃወሰ የምትለምንም አይደለችም። በወር አንድ ቀን ወር በገባ በመጀመሪያው ቀን አንድ ሰው ፊቷ ይቀርባል። ይቀርብና 20 ብር ይሰጣታል። 20 ብር በወቅቱ ያችን ሴት ከወር እስከ ወር የማድረስ አቅም ነበረው። ምጽዋት ሰጪው ጋሽ ስብሃት ነው። ለእሷ እንዲህ ሳደርግ በእሷ ውስጥ ታማሚው ልጄን አየዋለሁ ይል ነበር። አንዳንድ ቀን እንዲህ አስባለሁ። ጋሽ ስብሃት ተጋኖ ሲሳል በካርቱን ምስል ሲቀረጽ ያችን የምናውቃትን የካርቱን ምስል ማህሌት ወርቁ የሳለችው እግረ መንገድ አምድ ላይ ይወጣ የነበረ እንደሚመስለው ሁሉ ተጋኖ ሲጻፍ ያ በበዓሉ ግርማ የቀይ ኮከብ ጥሪ ላይ ያለው አምአላፍን እንደሚመስል ሁሉ ከጻፋቸው ድርሰቶች መሃል 5፣ 6፣ 7 የራሱን ዕጣ ፈንታ የተነበየባት ትመስላለች። ራሱን አጋና የምታሳየን ብትሆንም ቅሉ በ1967 ዓ.ም ነው የጻፋት። ከጻፋት በኋላ ኖራት። የነፍሱን ጩኸት የምትናገር ሆነች። በእርሱ ፍቃድ በጉርምስና ዘመን የሶስት ሰው ምሳ የማይመልሰው ጎበዝ እንደነበር ሁሉ ስብሐትም ለሶስት አባወራ የሚበቃ አቅም ነበረው። የሚኒስተር ልጅ አግብቶ በኋላ ግን ሁለቱም ከከፍታው ቦታ ወረዱ። ድህነት ቤታቸውን ጎበኘው። ሁለቱም የአምስት ልጆች አባቶች ናቸው። እናም ጋሽ ስብሐት ልክ እንደ በእርሱ ፍቃድ የሚከተለውን ያለ ይመስለኛል። 5፣ 6፣ 7፣ አምስት ልጅ፣ ስድስት እናት፣ ሰባት አባት። እንግዲህ ሰሞኑን ስለ ክርስቶስ ትሰማላችሁ። ግን ማን ነው ሰው ሆኖ ያልተሰቀለ? ማን ነው በልጁ ለቅሶ ያልተቸነከረ? ማን ነው በሚስቱ ሞት ያልተቀበረ? ደግሞ ሲነሳ ደጋግሞ ያልተቀበረ ማን ነው? 5፣ 6፣ 7 እሳት ገሃነም ትገባላችሁ ብለው ያስፈራሩናል። የት ነው ያለነውና ነው? ገሃነም አይደለም? ኧረ ተው ኤዲያ። ቤቱን ለመሙላትና ልጆቹን ለማኖር ሲል ወዶም ሆኖ ተገዶ የሚሰራቸው ስራዎች ነበሩት። ኃይለ መለኮት መዋዕለ ለዘነበው ላይ ተረከለት አጋጣሚ እዚህች ቦታ መጥቀስ ጋሽ ስብሐት ከስራና ከአንዳንድ አሰሪዎቹ ጋር የነበረውን መንፈስ ያስቃኘናል ብዬ አምናለሁ። ኩራዝ አሳታሚ ድርጅት ካፒታልን ያስተረጉም ነበር። ለትርጉም ስራው ከተመረጡ ሰዎች አንዱ ጋሽ ስብሐት ነበር። መጽሐፉ ሲተረጎም ገጽ ተከፋፍሎ ነው። ጋሽ ስብሐት የበኩሉን ወስዶ ተረጎመ። በመጨረሻም ላይ የአርትዖት ስራም ሰርቷል። ለዛ ለሰራው ስራ ክፍያ ነበረው። ክፍያውም ይህን ያህል በገጽ ይከፈላችኋል ተብለው ተነጋግረው ነው ስራውን የጀመሩት። በታሰበው መልክ ተጠናቆ አለቀ። ከእርሱ ጋር የሰሩ ሰዎች ተከፈላቸው። ሁሉም የኢሰፓ አባላት ነበሩ። እሱም ነገ ይሰጠኛል፣ ዛሬ ይሰጠኛል እያለ ጠበቀ። ዝም አሉት። እሱ ደግሞ ተፈጥሮ ሆኖ ገብጋባ አይደለም፣ ገፍቶም አልሄደም። በዝምታው ብዙ ቆየ። አንድ ቀን ለእኔና ለአረፋይኔ ሀጎስ ነገረን። እኛም በጽሁፍ እንዲጠይቅ መከር ነው። በበነጋው ጻፈና አስገባ። ዝም አሉ። ለሁለተኛ ጊዜ ይህንን ማመልከቻውን እንዲጽፍ አደረግነው። ይህኔ ይከፈለው ተብሎ ተነገረለት። አሁን የገንዘቡን መጠን እረሳዋለሁ። 2500 ብር ገደማ ነበር። ቼኩን እንደተቀበለ ደወለልኝ። እኔና እሱ ሆነን አራዳ ጊዮርጊስ ሆነን ቤተክርስቲያን ሄደን ቁጭ ብለን ፕሮግራም አወጣን። ዕዳ የሚከፈላቸው፣ ውለታ የሚከፈላቸው፣ ለቤት የሚሰጠው፣ ለቺስታ የሚመጸውተውን የድሮውን ባላውቅም ባህሉ ባይኖረውም ገንዘብ ባንክ በመጠኑ ማስቀመጥ የሚገባውን ሁሉ እቅዳችን ውስጥ አስገባን። ቼካችንን ይዘን ወደ ኢንባ ጋንዲ ቅርንጫፍ ሄድን። የባንኩ ሰራተኛ ወጣት ቼኩን ተቀበለውና እሱን እሱን አፍጥጦ እያየ ቼኩን ሳያይ ፈረመለት። ቀጣዩ እንደ ስራ ባልደረባው በመደነቅ ፈዞ ፈረመለት። ሶስተኛው ሰው ጋር ሲደርስ ቼኩን ያዘው። ለባልደረቦቹ እንዴት ብላችሁ ነው ይህንን ቼክ ያሳለፋችሁት አላቸው። ምን ነው ምን ጎደለው ብለው ሲያዩ ለካንስ የመስሪያ ቤቱ ማህተም አልተደረገበትም። በዚህ ምክንያት ባንኩ ገንዘቡን እንደማይከፍለው ተነገረን። ያንን ቼክ ይዘን ወደ መስሪያ ቤቱ ሄደን ሂሳብ ክፍል ገብተን ይህንን ቼክ ሰጣችሁኝ፣ ባንኩ ገንዘቡን እንዲሰጠኝ በምጠይቅበት ወቅት ቼኩ አይሰራም አሉኝ። የማናጀሩ ፊርማ ቢኖረውም ማህተም አልተደረገበትም። ለምንድን ነው ያላደረጋችሁት አላቸው። ይቆይ ተብሎ። ይቆይ ከተባለ የማይከፈልበት ቼክ ለምን ሰጣችሁኝ? ጸጥ አለ። ቼኩን ጣለላቸውና ወጣ። በጣም በጣም አዘነ። ከሱ ጋር ከ1976 ዓ.ም ጀምሮ ነው የምንተዋወቀው። እንደዚያን ቀን ሲከፋው አላየሁም። እንዴት ያታልሉኛል፣ እንዴት ሐቄን ይከለክሉኛል በሚል ስሜት የምር አዝኖ ያየሁት የዚያን ዕለት ነው። እዚያው ክለብ አላቸው። ገባን፣ ምሳችንን በላን። አንድ ቀን ስብሰባ ብለን ስንጫወት አመሸን። የነበርንበት ክፍል ያሉ ታዳሚዎች የጽሑፎቹና የሕይወት መመሪያው አድናቂዎች ነበሩ። በቀልዶቹ ስንዝናና፣ በተረቶቹ ስንፍታታ ቆየን። ይዘን የመጣነውን የጽሑፍ መብአ አቀረብን። እሱም በእያንዳንዳችን ስራዎች ላይ ሐሳቦቻችንን እንድናሸራሽር የውይይት ገበታውን ዘረጋ። እንደተለመደው ጥቂት እንደቆየን ግን ሁላችንም ተው ነው። እሱም የሌለን ያህል ረስቶናል። የኔታችንን ትተን አጠገባችን ካሉ ተማሪዎች ጋር ልምድ እንለዋወጥ ገባን። እሱም ክፍሉ እምብርት ላይ ባለች አንዲት ወንበር ተቀምጦ አረቄውን ሲጎነጭ ቆየ። አረቄውን በውሃ ካልበረዘ መጠጣት አይችልም። ሲጠጣ ደግሞ አይኑ እምባ ያመጣል። መልሶ መላልሶ በሶፍት ወይም በለበሰው ሹራብ ይጠራርገዋል። አንድ ቀን ጨዋታውን ትቼ የዚህ የእምባው ነገር ገርሞኝ አይኑ ላይ ሳተኩር ምን እንዳሳሰበኝ ገባውና ይኸውልህ እንዳለ ጌታ እምባዬን ተወው፣ ፈጽሞ ከሐዘን ጋር ወይም ከምናወራው የበዓሉ ግርማ ግድያ ወይም ከቀዳማዊት ሚስቴ ከሐና ጥላኝ መሄድ ጋር አይዛመድም። የተለየ ነው። ዝም ብሎ እንደሚያንጠባጥብ አሮጌ የቤት ቆርቆሮ ቁጠረኝ። ቆርቆሮ ከማርጀቱ የተነሳ ዝም ብሎ እምባውን ያዘንባል ብሎኝ ነበር። እናም ያ ቀን እምባውን እየጠረገ ከበርጩማው ተነሳ። ወደ አንድ ጥግ አመራ። አንዲት ዩኒቨርሲቲ የምትማር የሥነ ጽሑፍ አፍቃሪ ነበረች። እሱም ፍለጋ የመጣች። አጠገቧ ተመቻችቶ ተቀመጠ። የሚያደርገውን ሁሉ ልብ እያልኩ ነበር። ልብ እያልኩ መሆኔንም ልብ እያለ ነበር። እጇን እያሻሸ ያሳስቃታል፣ ያሽኮረምማታል። በጆሮዋ አንዳች ነገር ሹክ ይላታል። ተረጋግቼ አጠገቤ ከተቀመጠው ሰው ጋር ማውራት አልሆንልህ አለኝ። ከጋጡ የወጣ መስሎ ታየኝ። ሰርቄ ሳየው ተገጣጠመን። ደግሞም ወደ እኔ እያየ የሆነ ነገር ይላታል። ደግሜ ደጋግሜ አይኔን አይናቸው ላይ መትከሌን ሳይወደው ቀረና እንዳለ ጌታ ምን 10 ጊዜ ትገላምጠኛለህ? እኔ እኮ እያበሰልኩ ያለሁት ላንተ ነው። እኔማ እድሜውንም ስሜቱንም አልፌው መጥቻለሁ። አሁን አንተን ታስደስትህ ዘንድ የማግባባት ስራ እየሰራሁ ነው። ቅድም ተሰራርቃችሁ ስትተያዩ ያየው መሰለኝ አለ። አረቄ ባኮላተፈው ድምፁ ቤቱ በሳቅ ተሞላ። እኔም እንደ ልጅቱ ተሽኮረመምኩ። በልቤ እነዚህ ታዳሚዎች ስሜን እንዳያጠፉት እያልኩ ጋሽ ስብሃት ነው ሴት የሚያበስልለት እንዳልባል እያሰብኩ ትንሽ እንደተጫወትን ልጅቱ ተነሳች። ደህና ደሩ፣ በቃ መሸብኝ አለች። ጋሽ ስብሃት ስሜን ጠራው። ተነስ አለኝ። ተነሳው። ወደ እሷ ዞረ። ይኸውልሽ እሱን ሰጥተንሻል። ሁላችንም እንደ ሸኘንሽ ቁጠሪው። መልካም ጊዜ ሁንላችሁ አለ። እያንዳንዱ ቃል ሌላ ተልእኮ ስለገባኝ የተልእኮ አስፈጻሚ ለመሆን ራሴን እንዳላዘጋጀው እሱም ሆንኩ አድናቂዎቹ እንዲያውቁልኝ ብዬ ሸኝቻ ትመለሳለሁ አልኩ። አንድ ቀን ደግሞ ሙሉጌታ ተስፋዬ ነፍስሄር በታደመበት ጫትና ሌሎችም ነገሮች በተሟሉበት ስንዱ ቤት ተገናኘን። ስንዱ ታዋቂና አዋቂ የሚባሉ የኪነ ጥበብ ሰዎችን የመሳብና የመሰብሰብ ልምድ አላት። እንደ ናፖሊዮን ቦናፓርቲ ናት ይላል ጋሽ ስብሃት። ናፖሊዮን የአዋቂዎችን dialogue በመስማትም ጭምር ነው ራሱን ያሰለጠነው። ደግሞ አያያዙን ካወክበት የትም ልታገኛቸው የማትችላቸው ሳይታተሙ የቀሩ የሟች ደራሲያንን ስራዎች ታውሳለች ብሎኝ ነበር። አትቅምም አለኝ ለጫት ያለኝን ቸልታ አይቶ። ዘንድሮም አልለመድክም? አልቅምም። ይገርማል። ጫት ከሚሸጥበት አንድ ፍራሽ ዘርግተው ሲቅሙ ቢታይ ከማያስነውርበት ከተማ መጥተህ ከጫት ጋር ሳትተዋወቅ መኖርህ ግሩም ነው። በዚያ ላይ ደራሲ ተሆኖ። ሲጋራስ? አላጨስም። እንትንስ? ሳቅ አለ። ለጠየቀው ጥያቄ ራሱ መልስ ሰጠ። እሱንማ እንዴት ተብሎ አትለኝም? ግን ልንገርህ፣ መቃሙንም ማጨሱንም ካልለመድክ የተቀረው ዘመንህ ማለፊያ ነው የሚሆነው። እንኳንም አልለመድካቸው። እኛም ከተዋጥንበት መውጣት አቅቶናል። ከሴት ጋር ያለህን ህይወት ደግሞ አትፍራው፣ አትፈረው። ሳይንስ አድርግ የሚልህን ሁሉ የሕክምና ጠበብት ተጠንቀቅ፣ ተጠበቅ የሚልህን ሁሉ አድርግ።
ኮንዶም የሚሉትን አጥልቀህ ነፍስህንም ስጋህንም አስደስት። ኮንዶም ተጠቅመህ በምትፈራው በሽታ እንደ አጋጣሚ ከተያዝክ ደግነቱ የዕድሜ ማራዘሚያ ያለልኝ ብለህ ተጽናና። የዕድሜ ማራዘሚያውን እየዋጥክ የዕድሜ ገመድህ እያጠረ መሆኑ ከተሰማህ ደግሞ የሰው ልጅ የማያሸንፈው ነገር የለም፣ በቅርቡ ለበሽታ መድኃኒት ይገኝለታል ብለህ ተጽናና። ይህ ሁሉ ሳይሆን ቀርቶ ህመሙ ከጸናብህ ለምንድን ነው ለመኖር ይህን ያህል የምጓጓው? ምን እንዳይቀርብኝ ነው ብለህ ሕይወትን ንቀህ ሞትህን ተጠባበቅ የሚል ምክር ለገሰኝ። ሙሉጌታ ግጥም ላንብብላችሁ አለ። ተፈቀደለት። ግጥሞቹ በየሰው እጅ ነው የሚገኙት። ከጻፈ በኋላ የትም ይጥለዋል። ለነገሩ የግጥም ሐሳብ ሲመጣለት እንደ ዛሬ ያደርገዋል፣ ያጣድፈዋል። አስዬ ጨብራሪት መጣች፣ አስዬ ጨብራሪት መጣችብኝ ብሎ ይቁነጠነጣል። አስዬ ጨብራሪት ግጥም የምታጽፈው ዛር ናት። ይቺ ዛር ከመጣች አሁኑ ነው የምታስብለው። በዚህ ጊዜ አጠገቡ ካሉ ሰዎች መካከል ለምሳሌ ስንዱ እስክሪብቶ አንስታ የሚለውን ትገለብጣለች። 5 ወይም 6 ወይም 7 ገጽ ሊሆን ይችላል። በቃሉ ነው የሚወጣቸው ሲባል ሰምቻለሁ። ያልተጻፉ ግጥሞቹን ከተጻፉ በኋላ አይሰረዙም፣ አይደለዙም። አንብቢልኝ ይላል። ታነብለታለች። ሸላይ ናት ይላል። በቃ ከነዚያ ግጥሞች አንዱን አንብቦልን ሲጨርስ አስተያየት ጠየቀን። እኔም የሚደነቀውን አድንቄ ግን ከመጠን በላይ ረዥም ነው አልኩት። ፈጣን መልስ ሰጠኝ። አንተ የበልግ ካፊያ ከሆንክ እኔ የሐምሌ ወጀብ እንዳልሆን ልትከለክለኝ አይገባም አለኝ። ቀደም ሲል አጫጭር ግጥሞቼን አቅርቤ ስለነበር ነው ግጥሞቼን በበልግ ካፊያ የመሰላቸው። ጋሽ ስብሐት እንዴት አየሃት ብሎ ጠየቀ። አልሰማኋትም። አተኩረ እያየኸኝ አልነበር? መጀመሪያ ልሰማህ ጓግቼ ነበር። ቆይቶ ግን የግጥሙ ርዝመት ይሁን የቋንቋው ክብደት አላውቅም፣ እኔና አንተን ለመለያየት ምክንያት ሆነን። እናም እየሰማሁ ጺምህን ሳይ ፊትህን ሳይ በስዕልም አውቆ ዶስቶቭስኪ መሰልከኝ። አይ መመሳሰል ብዬ ስገረም ግጥምህን ጨረስከው፣ አንድ ቀን ትደግምልኛለህ አለው። ሙሉጌታ ወደ ቦታው ተመለሰ። አንድ ግብዣ ደረሰው። ግብዣው ከባህር ማዶ የመጣ ነው። በወዳጆቹ አማካኝነት በተገኘ ጥሪ የስዊዘርላንድን አየር ይምገው ገባ። ከ3 ወራት በኋላ ይመስለኛል ተመልሶ መጣ። ሲመጣ በወኔ ተሞልቶ ነው። አዲስ ረዥም ልቦለድ የመጻፍ አብዮታዊ ወኔው ተነሳስቶ ይህንን ወኔው ተግባራዊ ለማድረግ ይረዳው ዘንድ የአከራይ ጭቅጭቅ የሌለበትና በመንግስት ቁጥጥር ስር ያለ ቤት እንደሚያሻው የሚገልጽ ደብዳቤ በአዲስ አድማስ ጋዜጣ ላይ አስነበበ። መጣ። እንደመጣ በመንግስት በኩል አንድ ቤት ተሰጠው። ምስጋናውንም ገለጸ። የሚጠበቅበት ኃላፊነትም ተነገረው። ወር እየጠበቀ ክፍያ እንዲፈጽም። አብሽር አለ። ኖረ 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 ኖረና እንደ ልጅ አድርጎ ያያትና አብራው ትኖር የነበረች አንዲት ወጣት አዲስ ነገር አለኝ አለችው። ጆሮውን ሰጣት። ልጅቱ ፍቅር ውስጥ እንደወደቀች ነገረችው። አስደሳች ዜና መጣሽልኝ፣ ማንም እንዲኖረው የምፈልገው ህይወት ነው አላት። ላገባው ወስኛለሁ፣ ጨርሰናል አለችው። ይሄ ደግሞ ከምንም በላይ የሚተልቅ ማለፊያ የምስራች ነው አለ። ላገባው የወሰንኩት ስላረገዝኩለት ነው። ይህም ድንቅ ነው። ላገባው የወሰንኩትን እንቶኔን ያገኘሁት አንተን ፍለጋ ሲመጣ ነው። በተረፈ ሁለታችንም ምንም የለንም። በምን እንደምንኖር አላውቅም። ተከራዮች ነን አለችው። ይሄ ምንም ሊያሳስብሽ አይገባም። አንድ አባት የሚያደርገውን ሁሉ አደርግልሻለሁ አቅሜ እስከፈቀደ። ቤት ተከራይተናል ብለሽኝ የለ? እንግዲያውስ ለጊዜው አልጋ፣ ቲቪና ቴፕ አትግዙ አላት። ለምን? የኔን እሰጣችኋለሁ። አንተስ? እንዴት ያለ አልጋ፣ እንዴት ያለ አንዲት ፍራሽ፣ እነዚያን ጥቂት መጽሐፎቼና ልብሶቼን ብቻ አትንኪ። በተረፈ ሁሉንም ይዘሽ ትሄጂ ዘንድ ፈቅጄልሻለሁ። የምርህን ነው አቦይ? ልጅቱ በደስታ ፈነጠዘች። ለእኔ አታስቢ፣ አስፈላጊ ሆነው ሲገኙ እገዛችኋለሁ። ለጊዜው ግን ከኔ በላይ ለእናንተ ነው የሚያስፈልገው። አመስግና ዕቃዋን አስጭና ሄደች። ቤቱ ጭር አለ። ልጅቱም ዕቃዎቹም ተለይተውት ሄዱ። ይህቺ ሴት ነበረች ቤቱን የምታስተዳድርለት፣ ምግቡን የምታበስልለት፣ ልብሶቹን የምታጥብለት። ሌላ አድናቂ ተንከባካቢው እስክትመጣ ድረስ በመሸበት ያድር የነበረ ቢሆንም አደራ የተባለውን የመንግስት ዕዳ የመክፈል ጉዳዩን ግን ችላ ሊለው አልወደደም። እናም አንድ ቀን ወርሃዊ የቤት ኪራዩን ለመክፈል ወደሚመለከተው ቢሮ አመራ። መታወቂያውንና የቤት ቁጥሩን የያዘበትን ወረቀት እንደያዘ ወደ አንድ ሰራተኛ ተጠጋ። የዚህ ወር የቤት ኪራይ ለመክፈል ነው አመጣጤ። ሰራተኛው አንድ መዝገብ ገለጠና ጋሽ ስብሐት ምን አነሳሰው? በምን ትዝ አሉ? የሚል ጥያቄ አመጣ። ጥያቄው ያልገባው ጋሽ ስብሐትም ከዚህ በፊት እዚህ መታ የምትከፍልልኝ ወር ጠብቃ የምታስታውሰኝ ልጄ አግብታ ተለይታኝ እየኖረች ነው። ከእንግዲህ እኔን ነው በየወሩ የምታገኘው። ሰራተኛው ግር አለው። እኔ እኮ እያልኩት ያለው ነገር ከፍለው የማያውቁትን የቤት ኪራይ ዛሬ በምን ትዝ አሉ ነው። እንዴት? ደነገጠ። እስኪ አባባልህን አብራራው። እስከ ዛሬ በእርሶ ስም ኪራይ እየከፈለ የለም። ቤቱን ከተረከቡበት ጊዜ ጀምሮ ምንም ክፍያ አልፈጸሙም። ይሄ ማለት ደግሞ ከ7,000 ብር በላይ ዕዳ እንዳለቦ ነው የደረሱኝ መረጃዎች የሚያመላክቱት። በወቅቱ ልጅቱ ከ20,000 ብር በላይ ዕዳ ውስጥ ከታው እንደሄደችና ያለበትን ዕዳ ሲሰማ በድንጋጤ እንደወደቀ ከተለያዩ መገናኛ ብዙሃን ተገልጾ ነበር። የቅርብ ወዳጆቹ እንደነገሩኝ ግን እውነቱ ከላይ የተጠቀሰው ነው። ከ7,000 ብር በላይ ባለ ዕዳ ልጄ ብሎ ባኖራት፣ ልጄ ብሎ ንብረቶቹን ሳይቆጥርና ሳይቋጥር ባስረከባት ልጅት ተከዳ። ጉድ ፈላ። ከየት አምጥቶ ነው የሚከፍለው? ዙሪያው ያሉ ሲታመም የሚያሳክሙና ሌሎች ተያያዥ አገልግሎት የሚሰጡት ወይዛዝርትና ጎበዛዝት መፍትሄ ያመጡ። ቤቱ በማንም የሚፈለግ ነው። ለደላላ ይነገረውና ቁልፉ ይሸጥ። ገንዘቡን ተቀብለህ ዕዳህን ትከፍላለህ። በተረፈው ብር ሌላ ቤት ተከራይተህ ለመንፈቅ ወይም ለዓመታት ትኖርበታለህ። ለልጅቱ የሰጠኸውን ዕቃ ትተካበታለህ። የተሟላ ቤት ይኖርሃል። እንደተባለውም ተደረገ። በ20ዎቹ አጋማሽ ላይ የምትገኘው ቃል ኪዳን ታደሰን የማግባቱ ዜና ተነዛ። መጽሔት ላይ ተዘገበ። ተመቻችተናል አለ። አንድ ቀን ማታ እኩለ ሌሊት ሲሆን በተቃረበበት ሰዓት ባልደራስ አካባቢ ብቻውን አገኘሁት። ሰፈሩ ጭር ብሏል። በዚያ ሰዓት ወዴት እንደሚሄድ ግራ ገብቶት ቆሞ ነበር ያገኘሁት። እዚህ ሰፈር ምን እግር ጣለህ አልኩት ግር ብሎኝ። አንተን ልጠይቅህ እንጂ እኔማ ሰፈሬ ነው፣ ኮንዶሚኒየም ቤት ተከራይቼ እየኖርኩ ነው። እኔም ከመቼ ጀምሮ? ወር ሳያልፈን አይቀርም። ያኛውን ቤት ለቀን እዚህ ስቱዲዮ ተከራይተን እየኖርን ነው። ታዲያ አሁን ምን እየሰራህ ነው? ቤቴን አጥቼው። እየቀለደ እንዳልሆነ ገብቶኛል። ከጓደኞቼ ጋር አመሸሁና ኮንትራት ታክሲ አስይዘው ላኩኝ። ይኸው ስንት ጊዜ ተዟዟርኩት። ሁሉም ህንፃዎችና ቤቶች፣ ሁሉም መንገዶችና መግቢያ በሮቹ ተመሳሰሉብኝ። እግዜሩ እንደሚወደኝና እንደሚያስብልኝ ሊያሳየኝ ፈልጎ አንተን ላከልኝ። ቤቴን ፈልግልኝ ወይም አፋልገኝ። ብሎክ ስንት ነው? ስንተኛ ፎቅ? የቤት ቁጥሩ ስንት? እሱን ባውቅ ኑሮ መች እንዲህ እንከራተት ነበር። ቁጥር መያዝ አይሆንልኝም። ብቻዬን ወጥቼ እንጂ ብቻዬን ገብቼ አላውቅም። ቃል ኪዳን ቀድማኝ ገብታለች። እስኪ ደውልላት። ሞባይሌን አወጣሁ። ቁጥሯ ስንት ነው? የቁጥር ነገር አይሆንልኝም እያልኩ አላስታውሰውም። የስንዱ ስልክ ካለህ ደውልና የቃል ኪዳንን ቁጥር ተቀበል። ቃል ኪዳን ጋር ትደውልና የት እንዳለው ንገራት። መታ ትውሰደኝ። ስንዱ አበበ የሚል ስም ከስልክ ያወጣው። ደወልኩ። ዝግ ነው። አቤል ሰይፉ ጋር ደወልኩ። አቤል የጋሽ ስብሐትን ድርሰቶች ለተደጋጋሚ ህትመት እንዲበቃ ያደረገ ከስራዎቹ ጎን የቆመ ሙያተኛ ነው። የቃል ኪዳንን ስልክ ነገረኝ። ደወልኩና ነገርኳት። ምኑ ጋ ናችሁ? ሰው ልካለሁ አለች። አንድ ጎረምሳ መጣ። ጋሽ ስብሐትን አስረከብኩት። እዚህ አካባቢም ብዙ አልቆየም። ባላወቅኩት ምክንያት ሰፈሩን ለቀቀ። መታመሙን ሰማሁ። ሄድኩ። በሁለተኛው ቀንም ልንጠይቀው ሄድን ከጋሽ ስዩም ጋር። ሁለታችንም በመጨረሻው ሰዓት ላይ መገኘቱን አምነናል። ዘነበ ወላ፣ ደምሰው ኃይለ ሚካኤል፣ ያጎቱ ልጅ እና አድናቂው የሆነች ጽዮን ናቸው እጅግ በጣም የቅርብ አስታማሚዎቹ። አልጋ የት እንደያዘ የነገረኝ ዘነበ ወላ ነው። የተኛበትን ቦታ ሲነግረኝ ከአንድ ማሳሰቢያ ጋር ነው። ሰው እንዲበዛና ጠያቂ እንዲተለተልበት አይፈለግም። ይህንን እኔም አውቃለሁ። በመጀመሪያው የጥየቃችን ቀን መነጋገር የማይፈቀድበት ብቻ ሳይሆን ቢፈቀድም የማይቻልበት ደረጃ ላይ ደርሶ ነበር። በጽሁፍ ነበር መልእክት የሚለዋወጠው። አጠገቡ ዝግጁ የሆኑ እስክሪብቶና ማስታወሻ ደብተሮች አሉ። ለልጆቹ መጨነቅ አብዝቶ ነበር። ማን ነው ለልጁ ብሎ ያልተሰቀለ? ማን ነው ለልጁ ብሎ ያልተቸነከረ? ማን ነው ለልጁ ብሎ መልሶ መላልሶ ያልሞተ? በሽታው ታግሎ አልጋ ላይ የጣለው የልጅቷ ማስታወሻ የሚል ፊልም እየሰራ ሳለ ነው። ከወደቀበት አልተነሳም። ከመውደቁ በፊት ግን አቀርቅሮ እየጻፈ ነበር። ተዘጋጀህም አልተዘጋጀህ ጉዳዩ አንድ ቀን ያበቃል። ሀብትህ፣ ዝናህና ዓለማዊ ሀያልነትህ መንምኖ እዚህ ግባ የማይባል ይሆናል። ምን ምን የግልህ እንደነበር ወይም ምን ምን ዕዳ ሊካፈልህ ሊገባ እንደነበር ልዩነት አያመጣም። ከየት መጣ፣ የደስተኛ ወይም መከረኛ ኑሮ አሳለፍ፣ በመጨረሻ ልዩነት አይኖረውም። መልከ ቀና ነበርክ ወይስ ጥበበኛ፣ ልዩነት አያመጣም። ጾታህና የቆዳህ ቀለም ሳይቀር እዚህ ግባ የማይባል ኢምንት ሆኖ ይቀራል። ሌላ ቀን ደግሞ ስለ ጋሽ ማሞ ውድነህ መታመም ሰማ። ጥቁር አንበሳ ሆስፒታል አልጋ የመያዙን ነገር አወቀ። ብድግ አለ። ማስታወሻዬን አቀብሉኝ አለ። የሚከተለውን ጻፈበት። ማሞ አንተም አሞሃል፣ እኔም አሞኛል። ሁለታችንንም እግዚአብሔር ይማረን። ጋሽ ስብሐት በአንድ ወቅት እንዲህ ብሎ ጋሽ ማሞ ውድነህን ገልጿቸው ነበር። ከማሞ ማደንቅለት ብርቱ ጎኑ በማህበራዊ ሕይወት ጥሩ ተሳትፎ አለው። ለምሳሌ አንድ የታወቀ ስም ያለው ኢትዮጵያዊ ቢያርፍ ማሞ ተሯሩጦ የቤተሰቡን ጡረታ ለባለቤቱና ለልጆቹ ማስከበር፣ ገንዘብ አሰባስቦ መርዳት፣ ልጆቹም ያጋጠማቸውን ችግር ፈቶ ትምህርት ቤት ማስገባት ከማሞ ተግባሮች የማደንቅለት ነው። ለእኔ በአንድ ወቅት ችግር ላይ ያለሁ ደርሶልኛል። አሁን ግን ሊደርስለት አይችልም። ሁለቱም አልጋ ይዘዋል። ወጣ። ከሕክምና ማዕከሉ ወጣ። ሃሌሉያ ከፍተኛ ክሊኒክን ለቆ ከወጣ በኋላ ወደ ሌሎች ሕክምና መስጫ ቦታዎች አመራ። ከዚያም ወጣ። ህመሞቹ ብዙ ነበሩ። በተለይ የጉሮሮ ካንሰር ክፉኛ ጸናበት፣ ባሰበት። ሞቱን አጥብቆ ተመኘ። የተሰካለትን ግሊኮስ መንቀል ጀመረ። አስታማሚዎቹ ተቸገሩ። ከአስታማሚዎቹ አንዱ ለሆነው ተንከባካቢው እንዲህ አለው፣ ደምሰው እወድሃለሁ፣ የዚያኑ ያህል ደግሞ እጠላሃለሁ። ሞቴን በሰላም እንዳልቀበል ስትመቀኝ አለው። ከየክሊኒኮቹ የወጣበት ምክንያት ገንዘባችሁም ጉልበታችሁም አይባክን፣ ከእንግዲህ አትልፉ፣ አይድንም ተብለው ነው አሉ። ወንድሙ ዶክተር ተወልደ ብርሃን ገብረ እግዚአብሔር ዘንድ አረፈ። አንድ ማለዳ የካቲት 12 ቀን 2004 ዓ.ም ደምሰው ደወለልኝ። አንዱ የሚያሳዝን ዜና ልነግርህ ነው፣ ጋሽ ስብሐት አልፏል። እስኪ ለሸገር ኤፍኤሞችም ንገራቸው። አለፈ፣ አረፈ። ጠብቀን ነበር። ቀጥሎ እርስ በርስ ተደዋወልን፣ መረጃውን ተቀባበልን። ለአርቲስት ተፈሪ አለሙ ደወልኩለት። አስክሬኑ ወደ ቅድስት ሥላሴ ካቴድራል ሲመጣ ምንም እንኳን በአድናቂዎቹ በወዳጆቹና በዘመዶቹ ግቢው የተጣበበ ቢሆንም የሞቀ ለቅሶ የተደመጠበት አልነበረም። አስክሬኑን አጅበው ከመጡ ሰዎች መካከል አንዳንዶቹ በለቅሶ ብዛት የጎሰቆለ ፊት ይዘው ቢመጡም ጎልቶ ይሰማ የነበረው ግን የአንዲት ሴት ድምፅ ብቻ ነበር። አባዬ ይቅር በለኝ፣ ይቅር በለኝ አባዬ የሚል ያልተለመደ ነገር እያየሁ ነበር። ለምሳሌ አንድ ወጣት ቀባሪም አይቻለሁ። ትኩሳትን ይዞ ርዕሱ እንዲታይ ደረቱ ላይ አኑሮ ፊቱን አስቆዝሞ የደራሲው ፊርማ ይኖርበት ይሆናል ብዬ ገመትኩ። ሁላችንም ዘንድ ተመሳሳይ ሐዘንና ድንጋጤ ወድቋል። እርግጥ ነው የቀብር ስነ ስርዓቱ የሚያዝናና ነገር ነበረው። የሕይወት ታሪኩ በተፈሪ ዓለሙ ተነበበ። በሕይወቴ የሕይወት ታሪክ ሲነበብና የሟች ገድል አስክሬን አጠገብ ሲቀርብ ሳቅ ሲሰማ የሰማሁት ያ ቀን ብቻ ነው። ጋሽ ስብሐት ከ36 ዓመት በፊት በደርግ ዘመን ቁም ነገር የተባለ መጽሔት አዘጋጅ ነበር። የአዲስ አበባ ተረቶች በሚል የአምድ ስያሜ አጫጭር ትረካዎችን ያቀርብ ነበር። ትረካዎቹ ሳቅ አጫሪ ነበሩ። አንድ ቀን ግን ከበላይ አካል ደብዳቤ ደረሰው። አብዮቱ ሰርቶ የሚያሰራ ለወዛደሩ ልዕልና የቆመ እንጂ የሚቀልድ ገጸ ባህሪ የሚፈጥር ደራሲ አያስፈልገውም ተብሎ። ይሄ በተነገረ ጊዜ ነው ሐዘንተኞቹ ሳቃቸውን ያሰሙት። የብዙዎቻችንም እንባ እንዲደርቅ ምክንያት የሆነው ግን በእኔ ግምት የፓትርያርኩ መገኘት ነው። ብፁዕ ወቅዱስ አቡነ ጳውሎስ በምን ሚዛንና ሂሳብ ጋሽ ስብሐትን ለመቅበር እንደመጡ ሊገባን አለመቻሉ ነው። መምጣታቸው ብቻ አይደለም፣ ንግግር አደረጉ። ማዘንስ ለኛ ነው፣ ለራሳችን እናልቅስ፣ ምንም ሳንጽፍ ለምንሞተው። ስብሐት ለአብ እኮ በሕይወት ላይ ተመራምሮ ተመሳጥሮ ድንቅ የሆነ ዕውቀቱን ጭንቅላቱን አስጨንቆ ብዙ መጽሐፍ ትቶልን አልፏል። ማዘንስ ለኛ ነው አሉ። እኛ ደግሞ ይህንን ስንሰማ እርስ በእርስ ተንሾካሾክን። ይሄ ሁሉ ሙገሳ ሌቱም አይነጋልኝን አንብበው ነው ወይስ ትኩሳትን? 5 6 7ን ወይስ ሰባተኛው መልአክን? የየትኛው መጽሐፍ አድናቂ ናቸው ተባባልን። ሊሞት ሲል የተናገረውን ነግሬሃለሁ አለኝ ከአስታማሚዎቹ አንዱ አስቀብረን ስንመለስ። ሊሞት አንድ ቀን ሲቀረው እንደምንም ብሎ ተበራቶ ተነሳ። አስታማሚዎቹ ከበቡት። ትንፋሹን አሰባስቦ አንድ ጥያቄ ጠየቃቸው። ምላሻቸውን ሳይሰማ ፈገግታቸውን አይቶ ተኛ። እንዲህ ነበር የጠየቀው። እኔ የምለው መለስ ዜናዊና ሰይፉ ፋንታሁን አሁንም በኢትዮጵያ ሕዝብ ላይ እየቀለዱበት ነው ወይስ አዲስ ነገር አለ? ምን አለ ቀና ብሎ ይህን ባየ አልኩ በልቤ። ከሳጥኑ ውስጥ እየሆነ ባለው ነገር ሳቁን የሰማሁት መሰለኝ። ፓትርያርኩ ግን እንዴት ሊገኙ ቻሉ? ብቻ ጉዳዩ ይገርም ነበር። በተለይ ጋሽ ስብሐት ስለ ሃይማኖት ያለውን ግንዛቤ ላወቀ፣ በተለይ ገድላትና ድርሳናትን መነሻ አድርጎ በሚጽፋቸው ጽሑፎቹ ምክንያት ከቤተ ክህነት የተግሳጽ ደብዳቤዎች ይደርሱት እንደነበረ ላወቀ፣ በተለይ ቅዱስ ጊዮርጊስ ያችን ቤሩታዊት ካዳነ በኋላ እነሆ በረከት ብሎ ተኛት ወይስ ዝም ብሏት ሄደ ብሎ ይጠይቅ እንደነበር ላወቀ፣ ቢያገኙኝ በመቋሚያቸውም ቢሆን አይለቁኝም ይል እንደነበር ላወቀ፣ የሆነ ሆኖ የጋሽ ስብሐት ቀብር አዘውትሮ ይይዛት እንደነበረችው ፌስታል ቀለል ብላ አለቀች።